ትዕቢት ማለት ምን ማለት ነው? ትዕቢት ማለት ለራስ የመጨረሻውን ቦታ መስጠትና ሰውን እንደ አንበሳ መናቅ ማለት ነው። ይሄ ትዕቢት ይባላል። ለራስ በጣም ከፍተኛውን ወንበር መስጠት፣ ሰውን ደግሞ እንደ አንበሳ መናቅ፣ ይሄ ትዕቢት ይባላል። የላይኛው የኔ ነው ማለት፣ የላይኛው እርከን የኔ ነው ማለት፣ ሰዎችን ደግሞ ጨርሶ መናቅ። እንግዲህ ልብ በሉ፣ እነዚህ ሰውን ያወርዱታል ነው ያሉት። ትዕቢት የልብ ነው፣ በልብ ነው፣ የልብ ክፋት ነው። በጣም ትልቁ ኃጢአት ነው። በነገራችን ላይ ከኃጢአት የመጨረሻው ኃጢአት ነው ይሄ። ኃጢአት አለ፣ የኃጢአት ደግ የለውም፣ ግን የኃጢአት ደረጃ ግን አለ። የመጨረሻው ኃጢአት ትዕቢት ይባላል። የመጀመሪያው ኃጢአትም ትዕቢት ነው። ደግሞ የመጀመሪያው ኃጢአት ማን ነው የሰራው? ዲያብሎስ ነው የሰራው። ትንቢተ ኢሳይያስ ምዕራፍ 14 ላይ እፎ ወድቀ ኮከበ ጽባህ፣ ያ የንጋት ኮከብ እንዴት ወደቀ ይላል። ለምንድን ነው ያ የንጋት ኮከብ የወደቀ? የንጋት ኮከብ የተባለ ዲያብሎስ ነው። ለምንድን ነው የወደቀ? እኔ እግዚአብሔር ነኝ ብሎ ስላሰበ። ይህ ትዕቢት ይባላል። እኔ እግዚአብሔር ነኝ፣ የሌለውን ማንነት፣ ያልተሰጠውን ማንነት እኔ እንዲህ ነኝ ማለት አውርዶ ጣለ። እግዚአብሔር ይገርማችኋል፣ ዲያብሎስን ከመላእክት በላይ አድርጎ ነው የፈጠረው። ከመላእክት ሁሉ በላይ፣ ከመላእክት ሁሉ በላይ ቢያደርገው እግዚአብሔር ነኝ አለ። ከመላእክት በላይ አድርጎ ቢፈጥረው ምን ይመኛል ደግሞ? ጭራሽ እግዚአብሔርነት ተመኘ። እግዚአብሔር ያንኑ አሳጣው። ባደረው ጨለማ ጠቅልሎ አንጦሮጦስ አወረደው። ከምድር በታች ገሃነም አወረደው። ሰው ያልተሰጠውን ሲመኝ እኔ ትልቁ ነኝ ብሎ ሲያስብ ቀድሞ መደምደም ከኔ እነዚህማ አለ። ዝቅ ብሎ ሲያይ እንደዚህ ሲያይ እንደዚህ ሲያይ ሌሎቹ መላእክት ሁሉ ከሱ በታች ናቸው። ቀና ብሎ ሲያይ ከሱ በላይ የተቀመጠ ሌላ የለም። ይሄማ ፈጣሪ በሆን ነው ብሎ አሰበ። አንዳንድ ጊዜ እነዚያን ምን አደረጋ መሰላችሁ? በመቀመጫ ከሱ በታች በመሆናቸው ምክንያት እኔ ፈጥሬያችኋለሁ አላቸው። በጣም ነው የሚገርመው። ምን ማለት እንደሆነ ይገባቸዋል ነው? አይገባም? ይገባል መሰል ነው። ገብቷቸዋል ወይስ እንዴት ነው? በቦታ ከሱ በታች ስለሆኑ ምናችሁ ነኝ አላቸው። አቤት ፈጣሪያቸው ነን። ሁልጊዜ ከኛ ያንሳል ብለን የገመትነውን ሰው ምን አድርገን ነው የምንቆጥረው? በቃ ምንም የሚረባ ነገር ሁሉ ቢናገር አናዳምጠው። መጀመሪያ ወስነን አላ መቼም ገሬ ጥሩ አይናገርም ብለን፣ አንደኛ ደግሞ እኛ የያዝነው ወንበር አለ፣ እኛ የተቀመጥንበት ጉዳይ አለ። ከዚያ የተነሳ እንዲሁ እንደዚህ ያለ ክፋት የት ይገኛል መሰላችሁ? እኒህ አንድ ወንበር ከተሰጠን ከኛ በታች ያለው ሰው ሁሉ ሰው አይመስለንም። ግርም ነው የሚለኝ። እኔማ ባለፈው ነግሬያችኋለሁ አይደለም? ሁለት ሰዎችን ላስታውሳችሁ። አንደኛው ቅዱስ እንጦንስ ነው። ቅዱስ እንጦንስ ምን አደረገ? ንጉሱ ድግስ ጠራው ቤተ መንግስት። ተንገላታ። እንዳይሄድ ባይታዊ ነው፣ ወጥቶ አያውቅም ከገዳሙ። እንዳይቀር ደግሞ የጠራው ማን ነው? ንጉሱ ነው። ምን ላድርግ ብሎ ተቸገረና ምን አደረገ መሰላችሁ? አሁን እግዚአብሔርን ከዚህ ድግስ ልሂድ አልሂድ ብሎ ቢጠይቀውስ? ይሄ እኮ ጥጋብ ነው። እዚህ ድግስ ደግሞ ለዚህ ሁሉ እግዚአብሔር ሊጠየቅ ነው እንዴ? ራሱ መወሰን ነው። ከዛ ምን አደረገ? ረዱን ደቀ መዝሙሩን ጠየቀው። ልጄ እንዴት ትላለህ? እዚህ ድግስ ልሂድ ልቅር አለው። ምን አለ መሰላችሁ? አይ ከሄድክ እንጦንስ ትባላለህ፣ ከቀረህ ደግሞ አባ እንጦንስ ትባላለህ አለው። ምን ማለት ነው ነገሩ? የትኛው ይጨምራል? አባ ሲጨመርበት የተሻለ ሆነ ማለት ነው። ስለዚህ አሃ ነው ክብር ይቀንሳል ማለት ቀረሱ እዚያ በኋላ። አሁን ከኛ ተማሪ ቁም ነገር ይገኛል ብለን እናማክራለን? አናማክርም። እስቲ አሁን ሴቶቹ ለምሳሌ የቤት ሰራተኛ ቢኖራችሁ ታማክሯቸዋላችሁ? እንዴት ይሻላል ልጄ፣ እንዲሁ ሰሞኑን እስቲ እንደው በ company ያችን ጉዳይ ልናማክርሽ ትላላችሁ። ሀብታም ብትሆኑ ወይ ጉድ! ቡናውን አፈላሽው አንቺ፣ ይሄ ነው ብቻ ነው የሚባለው። ከማን ምክር እንደሚገኝ፣ ጥበብ ከማን እንደሚገኝ አናውቅም። በእውነት እግዚአብሔር በሚያውቀው። ቅዱስ ኤፍሬም አንድ ጊዜ እንዲህ አደረገ። ሁለት ሰው ላስታውሳችሁ ያልኳችሁ ለዚህ ነው። ወደ አንድ ቦታ ሲሄድ ኦዴሳ ወደምትባል ከተማ ሂደህ አስተምር አለው። ከሶሪያ ሂድና አስተምር፣ የዚያችን ሀገር ሕዝብ እንድታስተምር አለው። መልአከ እግዚአብሔር መጥቶ እንግዲህ እሱ ቅዱስ ኤፍሬም የሚፈልገው ዋሻ ውስጥ ተቀምጦ እየጸለየ መኖር ነው። መስበክ አይፈልግም ነበር። ግን እግዚአብሔር መልአኩን ላከና ያንተ ክፍልህ ማስተማር ነው፣ እዚህ ቁጭ ብለህ አትቀመጥ፣ ውጣና አስተምር አለው። እንግዲህ ጌታ ያስተምር ካልከኝ ስሄድ ከከተማው ዳር ቅዱስ ቅዱስ ሰው አገናኘኝ ብሎ ጸለየ። በጣም ጥሩ ጥሩ ሰው ከከተማው ዳር እንድታገናኘኝ እግዚአብሔር ወይ ብሎ ጸለየ። ሰምታችኋል። ከዚያ እግዚአብሔር ምን አደረገ? ከከተማው ዳር ሲደርስ ሴቶቹ ተሰብስበው የማይረባ የማይረባ ወሬ ያወራሉ። እሱ ምን ብሎ ነው የጸለየ? ቅዱስ ቅዱስ ሰው አገናኘኝ ነው ያለ። እነዚያ ሴቶች እንደውም አንዲቱ ትክ ብላ ታየዋለች። በደንብ አድርጋ አፍጥጣ ነው የምታየው። እንዴ አንቺ አታፍሪም እንዴ? መነኩሴ እንደዚህ ተደርጎ ትክ ተብሎ ይታያል እንዴ አላት። ምን አለችው? እንዴ እኔ የተገኘሁት ከወንድ ነው፣ ወንድን ማየት መብቴ ነው። አንተ የተገኘኸው ከመሬት ነው። እኔም የተገኘሁበት ነው ያለው፣ አንተ ምን ያልክበት ነው ያለችው። ምን ምን እያየህ ሄድ ማለቷ ነው። መሬት መሬት እያየህ ሄድ አለችው። አሃ እውነትም ቅዱስ ሰው አግኝቻለሁ ብሎ ከዛ መጀመሪያ ግን ተበሳጭቶ ነበር። እግዚአብሔር እኔ ደጋግ ሰዎችን አገናኝ ብለው እነዚህን ሴቶች እንዴት ያገናኘኛል የማይረባ ወሬ የሚያወሩትን ብሎ መጨረሻ ቅዱስ ኤፍሬም በሕይወት ዘመኑ ሁሉ ቀና ብሎ ተራምዶ አያውቅም። በዛች ሰው ምክር ማለት ነው። ከማን እንደሚገኝ እውቀት ከማን እንደሚገኝ ጥበብ ከማን እንደሚገኝ በፈጽሞ አይታወቅም። እና የእግዚአብሔር ቤተሰቦች ትዕቢት ማለት እንደ አንበሳ ሁሉን መናቅ። አሮጌ ልብስ የለበሰውን እንንቀዋለን። ዘመዶቹ ታናሽ የሆኑትን እንንቀዋለን። ጊዜ የጣለውን ሰው እንንቀዋለን። እኛ በምናውቀው ማዕረግ ያልተመረቀን ሰው እንንቀዋለን። እኛ የምናውቀው ወረቀት ስለሌለው የማናዳምጠው ሰው ብዙ ነው፣ ጆሮም ማንሰጠው። ይሄ በጣም ክፉ ነው በእውነት። በዘሩ የምንንቀው ሰው አለ። ይሄ በሽታችን እንደው መቼ ተጠምቀንም እንደሚለቀን አይታወቅም። በዘር መመካት፣ እኛ ምርጥ ዘሮች ይህ ትዕቢት ነው። እግዚአብሔር ልንገራችሁ፣ እግዚአብሔር በምድር ላይ ትዕቢተኞችን ሲያዋርድ ነው የሚኖረው። ሲያዋርድ በዘሩ የሚመካ ሰው ካለ ያንን ዘር ድምጥማጡን እልም ነው የሚያደርገው መድኃኔዓለም። እርግጠኛ ሆኜ ነው የምነግራችሁ። እስራኤል ምን ብለው ያስባሉ? የእግዚአብሔር ምርጥ ሕዝቦች እኛ ነን ይላሉ። ሌላው ሁሉ ለእኛ መገልገያ የተፈጠረ ነው ብለው ነው የሚያስቡት። እግዚአብሔር ምን ያደርጋቸዋል? እነሱ እንደዚህ እያሉ ሲመኩ ወስዶ እነሱ በሚንቋቸው ግብፅ ውስጥ ያከርማቸዋል። እነሱ በዘራቸው ሲመኩ ማንም ምርጥ ሕዝብ እስራኤል ነው ሲሉ ፋርስ ወስዶ ይገዛቸዋል። ለዚህ እኮ ነው አያቶቻችን የአብርሃም ዘር ምርጦቹ ሲሉ፣ የዳዊት ዘር ሲሉ የዳዊት አያቱ ሩት ናት፣ ሩት ደግሞ ሞዓባዊት ናት፣ ዜግነቷ እስራኤል አይደለም ብለው እንዲዋረዱ ዳዊት ከሞዓባዊቷ እንዲወለድ አደረገ እግዚአብሔር። ስለዚህ እግዚአብሔር የሚመካ ሰው አይወድም። ወገኖች፣ እዚህ አዳራሽ ውስጥ የተሰበሰብን ሁሉ ይሄ ተጠርጎ ሊወጣልን ይገባል። ይሄ ጭንቅላታችን ካለቀቀ አንድንም። ትዕቢት ሰውን ወደ ሲኦል ያወርደዋል። ዲያብሎስን ያወረደው እሱ ነው። አባታችን አዳም እናታችን ሔዋንን ያወረዳቸው ምንድን ነው? ንገሩኝ እንጂ። ትዕቢት፣ አምላክነትን በመፈለጋቸው የበላይ ከፍ ማለትን መውደድ ያንን አውርዶ ጣላቸው። መቀመቃት አውርዶ 5000 ዘመን ስንማቅቅበት የኖር ነው ይሄ ነው። ዛሬም እናታችን ሔዋን ለልጆቿ ያወረሰችን መማቀቅ ከዚያ ክፉ ምኞት የመጣ ነው። ከፍ ማለትን መውደድ። አዎ።
መታበይ ክፉ ነው። ከቃሉ ጋር ናችሁ። በምንም ነገር መታበይ አያስፈልግም። በምንም ነገር ንጹሕ ብትሆኑ በንጽህናችሁ አትታበዩ። ድንግል ብትሆኑ በድንግልናችሁ አትታበዩ። ብትቆሩ በቆራቢነታችሁ አትታበዩ። ምንም ነገር እንወድቃለን ከታበይን ማለት ነው። እንወድቃለን። ከቃሉ ጋር ናችሁ። እነዚህ ሰውን ወዴት ያወርዳሉ? አቤት ወደ ሲኦል። ምንና ምን? ትዕቢትና ትምክት ማለት ባለን ነገር ምን ማለት ነው? መመካት ነው። ትዕቢት ደግሞ ሰውን እንደ አንበሳ ምን ማድረግ ነው? አንበሳ በቃ እንደው ከሱ በላይ ምን የለም፣ አውሬ የለም። እንደዚያ ምርን። ትምክት ደግሞ ያለንን ነገር እያሰብን መጥቀስ። በእያንዳንዷ ነገር ሰው እንዲረበሽ ማድረግ የለባችሁም። መመካት አውርዶ ይጥላል። እግዚአብሔር እንዳንጣል ይጠብቀን።